ዛሬ አዲስ ትምህርት የምንጀምርበት ቀን ነው። የዳዊት መዝሙር ወይም ደግሞ መዝሙር የተባለውን መጽሐፍ ምዕራፍ 1 ብለን እንጀምራለን። ከዛ በፊት ግን አንዳንድ ለመጽሐፉ የሚሆን መግቢያ ሀሳቦችን አካፍላችሁና ከዛ በኋላ ምዕራፍ 1ን አጥንተን ጸልየን እንለያያለን። ጌታ ይረዳናል። እንደምታውቁት መዝሙር መጽሐፍ ስሙ ራሱ መዝሙር ነው። ምክንያቱም መዝሙር ስለሆነ መዝሙር ነው። የግጥም ባህሪ ያለው መዝሙር ነው። በዕብራይስጥ ሀላል ይባላል፣ ያዳህ ይባላል፣ ተዳ ይባላል፣ ሸባህ ይባላል፣ ባራክ ይባላል፣ ዘማር ይባላል፣ ተህሌም ይባላል። ወደ 7 ስሞች አሉት። እነዚህ ቃላት በሙሉ አንድ ሀሳብ ነው የሚያስተላልፉት። በግሪኩ ደግሞ ሳልሞይ ይባላል። በእንግሊዝኛ Psalms ነው። ሳልሞይ መዝሙር ማለት ነው በግሪክ። እና እነዚህ ቃላት በሙሉ አንድ ላይ የሚናገሩት አንድ ሀሳብ አለ። እሱም ምስጋና ማለት ነው። ከደስታ ጋር በሙዚቃ መሳሪያ የሚቀርብ በግል ሊሆን ይችላል፣ በማህበር በህብረት ሊሆን ይችላል። ግን ምስጋና በጊዜውም አለጊዜውም ለእግዚአብሔር የሚቀርብ ምስጋና የሚለውን ነገር ያስተላልፋሉ። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 20 ላይ ቁጥር 42 እስከ 43 ባለው ላይ ምን ይላል? ዳዊትም ራሱ በመዝሙራት መጽሐፍ ጌታ ጌታዬን ጠላቶችን ለእግር መርገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ዳዊትም ራሱ በመዝሙራት የብዙ ቁጥር ነው። ጌታ ነው ይሄን የተጠቀምበት መዝሙሮች ስለሆኑ የመዝሙሮች ስብስብ ነው። መጽሐፈ መዝሙር የመዝሙሮች ስብስብ ስለሆነ መዝሙራት ይለዋል ጌታ ኢየሱስ። ጳውሎስም እንደዚሁ ጠቅሶታል። በሐዋርያት ሥራ ላይ ምዕራፍ 13 ቁጥር 33 ላይ ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና ይላል። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ማለት ምዕራፍ 2 ማለት ነው። መዝሙር ምዕራፍ 2 ላይ ነው ጠቅሶ በቀጥታ ጠቅሶ የተጠቀመበት ጳውሎስ። ቀደም ተብሎ የተጻፈ መጽሐፍ ነው። ጌታ ኢየሱስ ክርስቶስ እንዳውም ወደ ከመወለዱ ከ500 ዓመት በፊት ተጽፎ የተጠናቀቀ መጽሐፍ ነው የመዝሙሮች መጽሐፍ። በመጽሐፍ ውስጥ ወደ 150 የሚሆኑ መዝሙሮች አሉ። ብዙውን መዝሙር የጻፈው ዳዊት ነው። ወደ 73 መዝሙሮች ጽፏል ዳዊት። ግን የዳዊት ብቻ መዝሙሮች አይደሉም። ለምሳሌ አሳፍ የተባለ በዘመኑ የአምልኮ መሪ ነው። 12 ጽፏል። 12 መዝሙሮች። የሙሴ መዝሙር ተብሎ የሚታወቅ አለ። መዝሙር 90 ሙሴ የጻፈው መዝሙር ነው። የዳዊት ልጅ ሰለሞን እሱ ደግሞ እንደዚሁ 2 መዝሙሮች ጽፏል። ሰለሞን የጻፈው መዝሙር 72 እና መዝሙር 127 ሁለት መዝሙሮችን ጽፏል። ኤታን የሚሉት ሰው ጽፏል። አማን የሚሉት ሰው ጽፏል። የቆሬ ልጆችም እንደዚሁ ጽፏል። እነዚህ በሙሉ ሌዋውያን ናቸው። እና ወደ 46 የሚሆኑ ደግሞ መዝሙሮች ማን እንደጻፋቸው አይታወቅም። እንደዚሁ ዳዊት የጻፋቸው ይሆናሉ ተብሎ ይታመናል። በርካታ ጸሐፊዎች የጻፉት ነው። በዚህም ሆነ በዛ ግን የእግዚአብሔር ቃል ነው። መንፈስ ቅዱስ መርቷቸው የጻፉት ነው። እንግዲህ ይሄ እና በውስጡ የእግዚአብሔር መመሪያ ያለው፣ የእግዚአብሔር መልእክት አለው። ለልዩ ልዩ ጉዳዮች በተለይ በተለያዩ ጉዳዮች ውስጥ የእግዚአብሔር ሕዝብ ሲያልፍ በእንዴት አይነት ሁኔታ ጉዳዮችን መቀበል እንዳለበት፣ እንዴት በዛ ሁኔታ ውስጥ ማለፍ፣ መሻገር፣ መመላለስ እንዳለበት ይናገራል። በአጠቃላይ ለሕይወት ጠቃሚ መመሪያ ነው። ከእግዚአብሔር ጋር ተጣብቆ ለመጓዝ መመሪያ ይሰጣል። በመከራ ጊዜ ልዩ ልዩ መከራዎች ሊፈቀዱ ይችላሉ። የእግዚአብሔር ሕዝብ ሰው ሆኖ መከራ አይደርስበትም አይባልም። እንዲያውም በሌላው ሕዝቦች ላይ ከሚደርሰው ሰልፍ፣ ከሚደርሰው መከራ፣ ከሚወረወረው ፍላጻ የበለጠ የእግዚአብሔር ሕዝብ ብዙ ነገር ያልፍበታል በሕይወቱ። በአካል፣ በነፍስ፣ በመንፈስ መከራ መቀበል አለ። ልዩ ልዩ በሽታዎች አሉ። የስነ ልቦና በሽታዎች እንደ ጭንቀት፣ እንደ ፍርሃት፣ እንደ ድብርት የመሳሰሉ። አትርሱ፣ የምንኖርባት ዓለም ኃጢአተኛ ዓለም ነች። በኢፍትሐዊነቷ የታወቀች ነች። እንደገና ደግሞ ልዩ ልዩ አይነት አስቸጋሪ ነገሮች የሚገኝባት ዓለም ነች። እኛም በዚች ኃጢአተኛ ዓለም ውስጥ ነው የምንኖረው። ስለዚህ በእኛም ላይ ተጽዕኖ አለው። የዓለም ኃጢአተኛነት በሕይወታችን ላይ ተጽዕኖ ያሳድራል። ታዲያ በእንደዚህ አይነት ሁኔታዎች ውስጥ በምናልፍበት ጊዜና የተለያየ አይነት ችግር በሚደርስበት ጊዜ፣ በሕይወታችን በሚፈቀድበት ጊዜ እንደ ሌላው ሰው መከራ ብንቀበልም እንዳውም ሌሎቹ ከሚቀበሉት የበለጠ ልንቀበል እንችላለን ብያችኋለሁ። ዝንባሌያችን ግን ምንድነው መሆን ያለበት? የመዝሙራት መጽሐፍ መመሪያ ይሰጠናል። እንዴት እንደ እግዚአብሔር ሕዝብ መንቀሳቀስ እንችላለን? በእንደዚህ አይነት ሁኔታ ውስጥ በእርምጃችን በአስተሳሰባችን፣ ውሳኔ አሰጣጣችን፣ በተለይ ችግሮቻችንን አስመልክቶ ያለን ዝንባሌ ከዓለማውያን እጅግ የተለየ ነው መሆን አለበት። የእግዚአብሔር ሕዝቦች ነንና መመሪያችን የእግዚአብሔር ቃል ነውና እና ይሄ የመዝሙር መጽሐፍ በጣም በርካታ የሆነ ምክሮች አዘል ነገሮች አሉ፣ መመሪያዎች ይሰጠናል። ይህ መጽሐፍ በሚያጋጥመን ነገር ሁሉ ወደ እግዚአብሔር በጸሎት መቅረብ እንዳለብን ያሳስበናል። የበጸሎት መጽሐፍ ነው የመዝሙር መጽሐፍ። አንዳንድ ጊዜ እንዴት ብለን እንጸልይ ብለን እናስብ ይሆናል። ግን ራሱ ጥሬው ቃሉን ይዘን በእግዚአብሔር ፊት ብንቀርብ በጣም ብዙ በረከት እናገኝበታለን። ወደ እግዚአብሔር በጸሎት መቅረብና በእግዚአብሔር መታመንን ያስተምረናል መጽሐፉ። በጊዜውም አለጊዜውም እግዚአብሔር መመለክ እንደሚችል ያሳስበናል መጽሐፉ። ቢመቸንም ባይመቸንም ሰው በተመቻቸ ሁኔታ ውስጥ ብቻ ሲገኝ አይደለም እግዚአብሔርን የሚያመልከው። በአስቸጋሪ አጣብቂኝ ሁኔታ ውስጥ ሆኖ ሁሉ እግዚአብሔርን ማመስገን ይችላል። በዝማሬ በእግዚአብሔር ፊት መቅረብ ይችላል። አምልኮ ለሚገባው ለሰራዊት ጌታ ለእግዚአብሔር ማቅረብ ይቻላል። ነገራችንን ለሰራዊት ጌታ ለእግዚአብሔር አሳልፈን እንድንሰጥ ያበረታታናል። ጥቃት በተፈጸመብን ጊዜ ደግሞ ፍረድልኝ ብለን መጸለይ እንድንችል ሁሉ ያሳስበናል። በልጅነት መንፈስ እግዚአብሔርን ሳንሳደብ የእግዚአብሔርን ልዑላዊነት እውቅና ሰጥተን እግዚአብሔርን ፍረድልኝ ልንለው እንችላለን። መጽሐፉ ይሄን በጣም ብዙ ቋንቋዎች አሉት። የፍረድልኝ ቋንቋዎች አሉት መጽሐፉ። ከዚህ በተረፈ እንግዲህ በድካም ጊዜ፣ በኃጢአት ጊዜ ፈጥነን ንስሐ እንድንገባ የሚረዱን መዝሙሮች አሉ በመጽሐፉ ውስጥ። ሌሎችን ይቅር ስለማለት፣ ስለ ምሕረት፣ የእግዚአብሔርን ምሕረት ስለመፈለግ የሚያግዙ ብዙ ቁጥሮች አሉ በመጽሐፉ ውስጥ። መጽሐፉ አሻግሮ የሚናገረው ትንቢታዊ ጸባይም አለበት። ለምሳሌ ስለ መሲሁና በኢየሩሳሌም ስለሚመሰረተው መንግስት፣ ስለ ሺው ዓመት መንግስት የሚናገረው አለ። የዓለም መንግስታት አንድ ቀን ለመሲሁ እንደሚገዙ ይናገራል መጽሐፉ። ስለዚህ ለቤተክርስቲያን ብቻ ሳይሆን ለእስራኤልም ይናገራል። ለእስራኤል በተለይ እንደ ሀገር እግዚአብሔርን ፊት እንድትሻ እንድትፈልግ፣ መፍትሄዋ መድኃኒቷ የሰራዊት ጌታ እግዚአብሔር እንደሆነ የሚናገሩ መዝሙሮች አሉ እና በመጨረሻ የእግዚአብሔርን ክብር ይናገራል መጽሐፉ። እግዚአብሔር ግርማዊነቱ፣ ኃይልና ስልጣኑ፣ የበላይነቱ ይሄ ሁሉ በመጽሐፉ ውስጥ ይካተታል። የእግዚአብሔር የተባረከ ይሁን። ስለ መጽሐፉ እጅግ እጅግ አድርገን እግዚአብሔር እናመሰግነዋለን። እነኚህ 150ዎች መዝሙሮች እንግዲህ የእግዚአብሔርን መልካምነት ያወሳሉ። ይህ እግዚአብሔር፣ ይሄ መልካም የሆነው እግዚአብሔር ለሕዝቡ ግድ የሚለው አምላክ ነው። በግርማዊነቱ፣ በኃይልና በስልጣኑ፣ በበላይነቱ በሕዝቡ ጉዳይ ላይ ጣልቃ መግባት የሚወድ አምላክ መሆኑን መዝሙሮቹ ያሳስቡናል። የእግዚአብሔር ሕዝቦች ደግሞ ለመልካምነቱ፣ ለዚህ መልካም ደግ ለሆነ እግዚአብሔር፣ ሕያው ለሆነ እግዚአብሔር፣ በሕዝቡ ላይ ስልጣን ባለው እግዚአብሔር፣ ለዚህ እግዚአብሔር ምላሽ መስጠት እንደሚጠበቅብን ያሳስቡናል መዝሙሮቹ። ከዝማሬ ከንግግር ያለፈ መታዘዝ የሞላበት ፍሬ የሚታይበት ሕይወት ያበረታታሉ መዝሙሮቹ። ለምሳሌ የዛሬውን መዝሙር፣ ዛሬ የምናጠናው መዝሙር 1 ይሄንን እናስተውላለን። መዝሙሩን ስናጠና መጽሐፉን እንዳለ እነኚህ 150ዎቹን መዝሙሮች ስናጠና የምናጠናው እንደ አዲስ ኪዳን ክርስቲያኖች በአዲስ ኪዳን መነጽር ነው የምንመለከታቸው። በእርግጥ መጀመሪያ መጽሐፉ የተጻፈው ለእስራኤል ሕዝቦች ነው። ስለዚህ የአይሁድ ነገር አገላለጽ፣ አመለካከት በብዛት ታገኙበታላችሁ በመዝሙሩ ውስጥ። ነገር ግን በአዲስ ኪዳን መነጽር በምንመለከትበት ጊዜ ለምሳሌ አሁን ዛሬ ምን ቃል እንሰማለን? ሕግ የሚል ቃል እንሰማለን። ሕግ የሚለው ቃል አስርቱን ትእዛዛት አይደለም የሚያመለክተው። ምክንያቱም ዳዊት በነበረበት ጊዜ የነበሩ አምስት መጽሐፍት ብቻ ነበሩ። የመጀመሪያዎቹ አምስት መጽሐፎች ብቻ ነበሩ። አሁን ግን 66ቱ መጽሐፍ በእጃችን ገብቷል። ሕግ ብሎ የሚለው ወይም በዕብራይስጥ ቶራ የሚባለው አምስቱ መጽሐፍት ብቻ ነበር ያመለክት የነበረው። ስለዚህ የእግዚአብሔር ቃል ለማለት ነው እንጂ አስሩን ትእዛዛት እያለ አይደለም። አንዱ ለምሳሌ መረዳታችን ይሄ ነው። ሌላው ደግሞ ዛሬ በተለይ የምንሰማው ቃል ቢኖር ጻድቅ ሰው፣ ክፉ ሰው ይላል መዝሙሩ። መዝሙር 1 በተለይ ጻድቅ ሰው፣ ክፉ ሰው የሚለውን አሁንም በአዲስ ኪዳን መነጽር ነው የምናየው። ጽድቃችን ክርስቶስ ነው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ። በእኔና በእናንተ ላይ ያለው የእግዚአብሔር ጽድቅ ነው እንጂ በስራ የሚገኝ ጽድቅ አይደለም፣ በማንነት የሚገኝ አይደለም። ከምሕረቱና ከቸርነቱ የተነሳ እግዚአብሔር ለእኔና ለእናንተ ያደረገው በልጁ በክርስቶስ ኢየሱስ የፈጸመው በሞቱና በትንሣኤው የሆነልን የእግዚአብሔር ጽድቅ ነው በእኔና በእናንተ ላይ ያለው። በዚህ መነጽር ነው የምንመለከተው። ክፉ ሰው ሲል ደግሞ የእግዚአብሔርን ስጦታ እምቢ ያለ፣ የናቀ፣ ቃሉን የሚያጣጥል፣ ልጁን ኢየሱስ ክርስቶስን የማይቀበል፣ ተቀብሎም ደግሞ በሚገባው የማይከተለው፣ እንደዚሁ ዝም ብሎ በስም ብቻ ያለ ሰው ክፉ ሰው ሊባል ይችላል። እንደዚሁ ስታዩት መልካም ይሆናል፣ ግን በመንፈሳዊ ዓይን በመንፈሳዊ መነጽር ሲታይ ምንም መንፈሳዊ የሆነ መልካም የሆነ ነገር የሌለበት ሰው ማለት ነው ክፉ ሰው ሲባል። ሌላ የምትሰሙት ቃል ምስጉን ሰው የሚል ነገር እንሰማለን በዛሬው ንባብ ላይ። ምስጉን ሰው ማን ናቸው ምስጉኖች? ብፁዕ ሰው፣ አዲሱ ትርጉም የተባረከ ይለዋል። የቀደመው እትም ደግሞ ምስጉን ይለዋል። አንዳንዱ እትም ደግሞ ብፁዕ ይለዋል። ምስጉን ሰው፣ ብፁዕ ሰው፣ የተባረከ ሰው ማለት ምን ማለት ነው? በእግዚአብሔር እቅፍ ውስጥ ያለ ሰው ማለት ነው። በልጁ በክርስቶስ ኢየሱስ የእግዚአብሔር የርስት ወራሽ የሆነ ሰው ማለት ነው። በመንፈስ ቅዱስና በቃሉ ጉልበት የሚመራ ሰው ማለት ነው። ምስጉን ሰው ማለት የተባረከ ሰው ማለት እንጂ ስኬት በስኬት የሆነ ወይም ገንዘብ ያለው ወይም ከስራው ከሆነ ጽድቅ የእግዚአብሔርን ሞገስ የሚፈልግ ሰው ማለት አይደለም። እንደዛ ከሆነ በጣም በርካታ ሰዎች አሉ። ብዙ የሃይማኖት ሰዎች አሉ በዓለማችን ውስጥ። ያን እያለ አይደለም የእግዚአብሔር ቃል። ስለዚህ ይህን በማስተዋል እናነበዋለን። እነኚህ መዝሙራት 150ዎቹ መዝሙሮች ከእስራኤል ሕዝቦችና ከመልክዓ ምድሩ ጋር ተያያዥነት አላቸው። ለምሳሌ መዝሙር 119 ሄዳችሁ ስትመለከቱ መዝሙር 119 የዕብራይስጥ የፊደል ገበታ ታያላችሁ። የዕብራይስጥ ቋንቋ የፊደል ገበታ ራሱ መዝሙሩ እንዳለ ምዕራፉ የተጻፈው ከእያንዳንዱ ፊደል ስር ነው። አሌፍ አለ፣ ቤት አለ፣ ጌሜል የሚል አለ፣ ዳሌት የሚል አለ፣ ሄ የሚል አለ፣ ቫቭ፣ ዛይን፣ ሄት፣ ቴት፣ ዮድ፣ ካፍ፣ ላሜድ፣ ሚም፣ ኑን፣ ሳሜህ፣ አይን፣ ፔ፣ ጸዴህ፣ ኦፍ፣ ሬሽ፣ ሲን። አንድ ፊደል የለችም። ሺን የምትባለዋ ፊደል የለችም። ታቭ አለ የመጨረሻው። ስለዚህ ወደ 23 ፊደሎች ናቸው ያሉት በዕብራይስጥ ይሄ የፊደል ገበታ። 22ቱ ፊደሎች ግን ተጠቅሰዋል። በእያንዳንዱ ፊደል ስር የእግዚአብሔር ቃል አለ። እዛው መዝሙሩ ጋር ስንደርስ ለምን እንደዚህ እንደሆነ በስፋት እናያለን። ግን ምን እያልኳችሁ ያለሁት አሁን ከእስራኤል ሕዝቦች ጋር ተያያዥነት አላቸው መዝሙሩ። ከመልክዓ ምድሩም ጋር እንደዚሁ ተያያዥነት አለ። ለምሳሌ ከ120 ጀምሮ እስከ 134 ድረስ ያሉት መዝሙሮች መዝሙረ ማዕረግ ይባላሉ። መዝሙረ ማዕረግ ማለት ምን ማለት መሰላችሁ? ወደ ኢየሩሳሌም ሲሄዱ ሰዎች ኢየሩሳሌም ራሱ ቤተ መቅደሱ ከከፍታ ስፍራ ላይ ስለሆነ የተሰራው ወደ ቤተ መቅደሱ ደረጃውን ሲወጡ ወደ ላይ ሲወጡ የሚዘምሩት መዝሙር ነው። መዝሙረ ማዕረግ ማለት ወደ ላይ የመውጫ ማለት ነው። አሁን ወደ ላይ ወደ የት ነው የሚወጣው? አይሁድ የሆነ ሰው ግን ይገባዋል። ወደ ቤተ መቅደሱ ማለት ነው። ሌላ መጨረሻ ምሳሌ ልስጣችሁ። ለምሳሌ መዝሙር 3 እና መዝሙር 4 ላይ ሄዳችሁ ደግሞ check አድርጉልኝ። ሴላ የሚል ነገር ተጽፏል ከጎኑ። ከአንድ ከሁለት ከሶስት ቁጥሮች በኋላ ሴላ አልፎ አልፎ እንደ አዝማች ሴላ ይላል። ሴላ ማለት ቆም ብለህ አስብ ማለት ነው። እያነበባችሁ ዝም ብላችሁ በሩጫ በሩጫ አታንብቡ። እዚህ ጋር ስትደርሱ ቆም በሉና አንሰላስሉ ማለት ነው። ሴላ ማለት okay። ይሄን ላጠቃልላችሁና እነኚህ ነገሮች በሙሉ ምንድነው የሚያመለክቱት? ከእስራኤል ሕዝቦች ጋር ተያያዥነት አለው መዝሙሩ። የመዝሙር መጽሐፍ ከአይሁዶች ሕይወት ጋር ተያያዥነት አለው። ይሄ ለማለት ነው። ግን የእግዚአብሔር ቃል ነው። መንፈስ ቅዱስ የደረሰው መጽሐፍ ነው። ስለዚህ አሁን ለእኔና ለእናንተ ግን የሕይወት መመሪያ ነው። ልንኖርበት፣ ልንተገብረው መመሪያችን ነው። በተለያዩ ሁኔታዎች ውስጥ ባለፍን ጊዜ ለሕይወታችን መመሪያ ነው። የእግዚአብሔር ስም የተባረከ ይሁን። አሁን ወደ መዝሙር 1 እንሂድና መዝሙር 1 ከቁጥር 1 ጀምሮ እስከ 6፣ ስድስት ቁጥሮች ናቸው። ይሄን እናንብብና አጠር አጠር አድርጌ ዋና ዋና ነጥቦች ላካፍላችሁ እና ከዛ ጸልየን እንጨርሳለን። መዝሙር 1 ቁጥር 1 እስከ 6 በጌታ በኢየሱስ ስም አነበዋለሁ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውኃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች እያለ ይናገራል። እንግዲህ እነኝህ ስድስት ቁጥሮች አብረን እንመለከታለን። እንደሚታወቀው የዚህ መዝሙር ጸሐፊ ንጉሥ ዳዊት ነው። የመዝሙሩ ዋና መልእክት በጻድቅ መንገድ የሚሄድ እግዚአብሔር የባረከው ሰው ነው። ይህን መንገድ ማወቅ የሚቻለው የእግዚአብሔርን ቃል በማጥናት እና በማንሰላሰል ነው። ይሄ ነው ዋና መልእክቱ። በእግዚአብሔር ቃል መሰረት በሰው ልጆች ሕይወት ላይ ሁለት ጎዳናዎች አሉ። ሌላ ሶስተኛ ጎዳና የለም። በመጽሐፍ ቅዱሳችን ከዘፍጥረት ጀምሮ እስከ ራእይ ድረስ የቃየል መንገድ አለ፣ የአቤል መንገድ አለ፣ የኢስማኤል መንገድ አለ፣ የይስሐቅ መንገድ አለ፣ የኤሳው መንገድ አለ፣ የያዕቆብ ደግሞ መንገድ አለ፣ የሳውል መንገድ አለ፣ የዳዊት መንገድ አለ፣ የኤሳው መንገድ አለ፣ የያዕቆብ መንገድ አለ፣ የሳውል መንገድ አለ፣ የዳዊት መንገድ አለ፣ የሰይጣን መንገድ አለ፣ የእግዚአብሔር መንገድ አለ፣ የጸረ ኢየሱስ መንገድ አለ፣ የጌታ ኢየሱስ ክርስቶስ መንገድ አለ። ከዘፍጥረት ጀምሮ እስከ ራእይ ድረስ ሁለት አይነት መንገዶች ብቻ ናቸው ያሉት እንጂ ሶስተኛና ሌላ አማራጭ መንገድ የለም። ሁለት ጎዳና ብቻ ነው ያለው። አንደኛው ጎዳና የጻድቃን ጎዳና ይባላል። ሁለተኛው ጎዳና ደግሞ የክፉዎች ጎዳና ነው። የጻድቃን ጎዳና ከመንፈስ ቅዱስ የሆነ ሰላምና ደስታ የሞላበት ጎዳና ነው። ከሁኔታዎች የፈነጨ ሳይሆን ከመንፈስ ቅዱስ የሆነ ሰላም፣ ከሁኔታዎች ጋር ምንም ግንኙነት የለውም። ከሰማይ የሆነ ደስታ የሚፈልቅበት መንገድ ነው። መዳረሻው ደግሞ መልካም ነው። የክፉዎች ጎዳና ደግሞ ከሰይጣን የሆነ ኃጢአት፣ ጥፋት የበዛበት ነው። መዳረሻው ደግሞ ሞት ነው። በዚህ መጽሐፍ ውስጥ፣ በዚህ ምዕራፍ ውስጥ ማለት በመዝሙር ምዕራፍ 1 ሁለት ነገሮች ናቸው በተነጻጻሪነት እየተወዳደሩ ያሉት፣ የጻድቃን ጎዳናና የክፉዎች ጎዳና በንጽጽሮች ተቀርበዋል። ከቁጥር 1 እስከ 3 ባለው ላይ በእግዚአብሔር መባረክ የሚፈልግ ጻድቅ ሰው የማያደርጋቸውንና የሚያደርጋቸውን ነገሮች በዝርዝር ተጽፈዋል። መጀመሪያ የማያደርጋቸውን ነገሮች ይጽፋል። ሀ ለሀ ብዬ ሶስት ነጥቦችን ሊያስይዛችሁ ሞክራለሁ፣ ማስታወሻ ለምትይዙ ወገኖች። ሀ በክፉዎች ምክር አይሄድም። በእግዚአብሔር መባረክ የሚፈልግ ጻድቅ ሰው በክፉዎች ምክር አይሄድም። የክፉዎችን ምክር አይቀበልም ወይም ክፉዎችን አያማክርም። እንዴት ላድርግ ብሎ የማያምኑ ሰዎችን ወይም ደግሞ እንደዚሁ ብቻ በስሙ እንደዚህ ዝም ብሎ ለስሙ የሚጠሩ ነገር ግን በውስጣቸው የመንፈስ ቅዱስ ፍሬ የሌላቸው፣ በመንፈስ ቅዱስና በቃሉ የማይመሩ የማይነዱ ሰዎችን አያማክርም፣ በምክራቸው አይሄድም። ምንም እንኳን ምክራቸው ጠቃሚ የሚመስል ነገር ቢኖርበትም ግን በክፉዎች ምክር አይሄድም። ክፉ የተባለው ሰው ምን አይነት እንደሆነ ቅድም ላሳያችሁ ሞክሬያለሁ። የእግዚአብሔርን ስጦታ የማይቀበል፣ በእግዚአብሔር ቃል ላይ ልቡ የማያርፍ፣ በመንፈስ ቅዱስና በቃሉ የማይመራ፣ ከውጭ ስታዩት መልካም ሊሆን ይችላል። ምግባሩን አይታችሁ ይሄ ምን ክፋት አለበት ልትሉ ትችላላችሁ። በመንፈሳዊ መነጽር ሲታይ፣ በእግዚአብሔር ቃል ሲመረመር ግን ከእግዚአብሔር ጋር ህብረት የማያደርግ ስለሆነ፣ የመንፈስ ቅዱስንና የቃሉን ነገር ቦታ ስለማይሰጥ በህይወቱ ክፉ ይባላል። ነው በክፉዎች ምክር አይሄድም። ይህ እንግዲህ እግዚአብሔር የሚባርከው ሰውና ጻድቅ ሰው በክፉዎች ምክር አይሄድም ይላል መጀመሪያ። እንደገና ይቀጥልና በኃጢአተኞች መንገድ ደግሞ አይቆምም። ጻድቅ ሰው በኃጢአተኞች መንገድ አይቆምም። በነ ዳዊት ዘመን ሰዎች መንገድ ላይ የሚቆሙ ሰዎች ነው ይኖራሉ እና ጓደኛ ፍለጋ ነው የሚቆሙት። መንገድ ላይ ሰዎች ይቆሙና ሀያጁን አግዳሚውን ያነጋግራሉ። ማድረግ የሚፈልጉትን ነገር ደግሞ ያካፍሉታል። ፈቃደኛ ከሆነና በሐሳባቸው ከተስማማ አብሯቸው ይሄዳል። እና ምን ይላል ዳዊት? በኃጢአተኞች መንገድ አይቆምም ይላል። ኃጢአታቸውን ፍለጋ አይሄድም። የድርጊታቸውና የሐሳባቸው ተባባሪ አይሆንም። በኃጢአተኞች መንገድ የሚቆም እድል ፈንታው ከኃጢአተኞች ጋር መተባበር ነውና እንዲህ አያደርግም ይላል ዳዊት። እግዚአብሔር የባረከው ሰው፣ ጻድቅ የሆነ ሰው በኃጢአተኞች መንገድ አይቆምም። በሐመርኋ ደረጃ ደግሞ በዋዘኞች ወንበር አይቀመጥም ይላል። ዋዘኞች ማለት የእግዚአብሔርን ሐሳብ የእግዚአብሔርን ቃል የሚያጣጥሉ፣ እንደ ቀልድ የሚያዩ፣ በእግዚአብሔር ነገር የሚቀልዱ ሰዎች ናቸው። ዋዘኛ ሰው በእግዚአብሔር ይቀልዳል፣ ቃሉንም ያቃልላል። እዚህ ጋር አሁን ተመልከቱ። የክፉዎች ምክር የሚሰማ ሰው በሁለተኛ ደረጃ በቀጣይነት ከኃጢአቶች ጋር ይተባበራል። በሶስተኛ ደረጃ ከኃጢአተኞች ጋር ይቀመጣል፣ ህብረት ያደርጋል። ምክር መስማት፣ ከኃጢአተኞች መንገድ መቆም እና መጨረሻ ላይ በእነሱ ማህበርተኛ መሆን፣ የእነሱ ህብረት ተካፋይ መሆን፣ በማንኛውም ነገር መተባበር። እነኚህ ሶስት መጥፎ ነገሮች ወይም ደግሞ ከጥልቁ የሆኑ አጋንንታዊ ተጽዕኖ በሰዎች ህይወት ላይ የሚያመጡ ናቸው። በእግዚአብሔር መባረክ የሚፈልግ ጻድቅ ሰው የማያደርጋቸው ነገሮች ናቸው። በአንጻሩ በእግዚአብሔር መባረክ የሚፈልግና ጻድቅ የሆነ ሰው የሚያደርጋቸው ነገሮች ደግሞ ይነግረናል ዳዊት። ቁጥር 2 ላይ ምን ይላል? እግዚአብሔር መባረክ የሚፈልግ ጻድቅ ሰው ከሚያደርጋቸው ነገሮች ውስጥ አንዱ ሁለት ነገሮችን ያደርጋል። በእግዚአብሔር ሕግ ደስ ይለዋል። ይህንን ሀ ብላችሁ ልትይዙ ትችላላችሁ። በእግዚአብሔር ሕግ ደስ ይለዋል። ቅድም እንደነገርኳችሁ በዳዊት ዘመን የመጀመሪያዎቹ አምስት መጽሐፍት ናቸው። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም። እነኚህ አምስቱ መጽሐፍት ነበሩ። እንግዲህ ይህ የእግዚአብሔር ቃል የሚባሉ ሌላ መጽሐፍ አልነበረም እና የእግዚአብሔር ሕግ ተብለው ነበር ቶራ ተብለው ነበር የሚታወቁት። ዛሬ ለእኔና ለእናንተ ግን 66 መጽሐፍት ሆነውልናል። Now በእግዚአብሔር ቃል ደስ ይለዋል። በእግዚአብሔር መባረክ የሚፈልግ ጻድቅ ሰው በእግዚአብሔር ቃል ደስ ይለዋል። ደስ የሚለን ነገር ምን እናደርገዋለን? በልባችን ቦታ ይኖረዋል። አንደኛ አጥብቀን እንፈልገዋለን። ሁለተኛ፣ በሶስተኛ ደረጃ ደግሞ የእኛ ገንዘባችን እንድናደርገው የራሳችን እንዲሆን እንፈልጋለን። እርምጃዎችን እንወስዳለን። ወደ ቃሉ ስንመጣ ቃሉ በተገኘበት ለመመገብ፣ አንብበን ለመረዳት፣ ወደ ውስጠኛ ሕይወታችን ለማስገባት ቅናት ያድርብናል፣ መነሳሳት ያድርብናል። ይሄ በእግዚአብሔር ቃል ደስ የሚሰኝ ሰው ይሄንን ያደርጋል። In fact የህይወታችን መመሪያ እንዲሆን ነው። አጥንተነው ተጫውተነው wow እንዴት የሚገርም ነገር ነው ብለን ልናልፈው ሳይሆን ወደ ውስጠኛ ህይወታችን ገብቶ የህይወታችን መመሪያ እንዲሆን እንድንተገብረው ነው እና በእግዚአብሔር ቃል ደስ ይለዋል። በሁለተኛ ደረጃ ደግሞ ሕጉንም በቀንና በሌሊት ያስባል። የእግዚአብሔርን ቃል በቀንና በሌሊት ያስባል። ይህ በእግዚአብሔር መባረክ የሚፈልግ ጻድቅ ሰው ሌላ ሌላ ነገር ከማሰብ ይልቅ ቃሉን ያንሰላስላል። ይቻላል ወገኖች፣ በመንፈስ ቅዱስ እርዳታ ይሄን ማድረግ ይቻላል። ዝም ብለን ውሏችንን ስንመለከት በአእምሮአችን በጣም ብዙ ነገሮች ይተለተላሉ። ማያገባን ነገር ሁሉ ገብተን ስንፈተፍት እንውላለን። እንደው ራሳችንን እንታዘበው ብለን ካሰብንና እንደው ምንድነው ዛሬ ሳስበው ያዋልኩት ብለን በደንብ ብናጤን የሚገርም የሚደንቅ ነገር ታገኛላችሁ። በቃ የማይመለከትን ነገር ስናስብ ስናውጠነጥን እንውላለን። ያ ሁሉ ከንቱ ነው። እንደተወደዱ ህዝቦች ግን እግዚአብሔር እንደሚባርካቸው ህዝቦች ካየነው የእግዚአብሔርን ቃል በሌሊትም በቀንም ማሰብ ማንሰላሰል ይቻላል። ጽድቃችን ክርስቶስ ሲሆንልን እኔና እናንተ በተለይ ቃሉን በቀንና በሌሊት ብናንሰላስል ከቃሉ ጋር ፍቅር እየጨመረ ይመጣል። የቃሉ ጉልበት ህይወታችንን እየሰራው ይመጣል። በውስጣችን ያለ ልዩ ልዩ ደዌ እንኳን ቢኖር በተለይ ይሄ የስነ ልቦና ችግር ያለባቸው ሰዎች የጭንቀት፣ የድብርት፣ የተለያየ የአእምሮ በሽታ፣ አንዳንዱ በሽታ ከመቅጽበት ይፈወሳል፣ ቶሎ ጥሎ ይሄዳል። አንዳንዱ በሽታ ደግሞ ጊዜ ይወስዳል። ጊዜ የሚወስድ በሽታዎች የሚፈወሱት በቃሉ ነው። ቃሉን ባንሰላሰልን መጠን ወደ ውስጣችን በፈቀድንለት መጠን ውስጣችን ይገባና ይሰራል። ስራውን ይሰራል። የተላከበትን ስራ ይሰራል። የእግዚአብሔር ስም የተባረከ ይሁን እና ለቤተሰቦቻችን፣ ለምንገኝባቸው ሰዎች፣ ለጉባኤዎቻችን፣ ለማህበረሰባችን ብሎም ደግሞ ለሀገራችን በረከቶች እንሆናለን። የእግዚአብሔር ቃል ያለበት ሰው። ለዚህ ነው እኮ የእግዚአብሔር ቃል በሙላት ይኑርባችሁ ያለው ጳውሎስ ቆላስይስ ምዕራፍ 3 ቁጥር 16 ላይ። መዝሙር 1 ቁጥር 3 ላይ ምን ይላል? በእግዚአብሔር ቃል ደስ የሚለው ሰው፣ የእግዚአብሔርን ቃል የሚያንሰላስል ሰው በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ይላል። በውሃ ዳር የተተከለ ዛፍ ይሆናል። ይሄ ሰው በእግዚአብሔር ቃል ደስ የሚሰኝና የእግዚአብሔርን ቃል ቀንና ሌሊት የሚያስብ ሰው፣ የሚያንሰላስል ሰው በውሃ ዳር እንደተተከለ ዛፍ ይሆናል። ስሩ መሰረቱ የጸና የማይነቃነቅ ይሆናል። የዛፍ ዋናው ክፍል የዛፉ የህይወት አውታር ስሩ ነው። ስሩ ያለበት ቦታ ወሳኝነት፣ ስሩ የተሰደደበት የተተከለበት ቦታ ለዛፉ ህይወት ወሳኝነት አለው። በቃሉ ደግሞ ስር የሰደዱ ሰዎች የእግዚአብሔርን ሐሳብ መመሪያቸው ሊሆንላቸው ይችላል። አጀንዳቸው ሊሆንላቸው ይችላል። መመሪያቸው፣ የህይወታቸው መመሪያ፣ የህይወታቸው እስትንፋስ፣ የሚወጡበትና የሚገቡበትን ነገር ያገኛሉ። የእግዚአብሔር ስም የተባረከ ይሁን። በውሃ ዳር የተተከለ ዛፍ ፍሬያማ ነው። በቃሉ ላይ የተተከሉ ሰዎች ምንም ጊዜ ቢሆን ጊዜ ይፍጅባቸው እንጂ ፍሬያማ መሆናቸው አይቀርም። ለምን? ቃሉ ሕያው ስለሆነ። የእግዚአብሔር ቃል ዝም ብሎ አለ አይደለም። ዝናብ እንኳን ከሰማይ ወርዶ ምድርን ያረሰርስ የለ እንዴ? ያረካት የለ እንዴ? ታበቅልና ታፈራም ዘንድ ያግዛታል አይደል እንዴ? እንዳውም ዘርን ለሚዘራ እንጀራንም ለሚበላ እንድትሰጥ ያደርጋታል ይላል የእግዚአብሔር ቃል እንጂ ወደ ሰማይ አይመለስም። ኢሳይያስ 55 ቁጥር 11 ላይ ከአፌ የሚወጣ ቃሌ እንዲሁ ይሆናል ይላል እግዚአብሔር፣ የሚሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ሃሌሉያ! ሕያው የሆነ የእግዚአብሔር ቃል፣ በውስጣችን የሚፈስ የእግዚአብሔር ቃል፣ እኔና እናንተ በተገናኘን ቁጥር የምንጨዋወተው ሕይወት የሚገኝበት የእግዚአብሔር ቃል በሰማይ ያለውን የእግዚአብሔር አብን ሐሳብ በእኔና በእናንተ ሕይወት ውስጥ ይሰራል እንጂ ወደ መጣበት እንዲሁ ነጥሮ አይመለስም። በውሃ ዳር የተተከለ ዛፍ ፍሬያማ እንደሚሆን ሁሉ ይሄን ቃል የሚሰሙ፣ የሚጫወቱ፣ የሚያንሰላስሉትን ሰዎች ፍሬያማ ያደርገናል። የእግዚአብሔር ስም ይባረክ። ሌላ በዚህ ቁጥር ውስጥ የምንመለከተው በጥሩ ውሃ ዳር የተተከለ ዛፍ ልምላሜ እንደማይታጣው ሁሉ፣ ሁሉ ጊዜ ለምለም ሆኖ አረንጓዴ ሆኖ እንደሚታይ ሁሉ በቃሉ የተተከሉ ሰዎች ደግሞ መንፈሳዊ ድርቀት አያሰጋቸውም። መጠውለግ ሊኖር ይችላል፣ ግን መልሰው ይለመልማሉ። የእግዚአብሔር ስም ይባረክ። ምክንያቱም ቃሉ ይሰራልና ሕይወት ያለው ቃል ነው፣ ሕያው ቃል ነውና እኔና እናንተ በውስጣችን የምንሰንቀው፣ የምንጨዋወተው፣ የምናጠናው፣ የምንሰብከው፣ የምናስተምረው ቃል ሕይወት ያለው ቃል ነው። የሰዎችን ሕይወት የሚቀይር ነው። በአንዳንድ ጊዜ በመዶሻ ይመሰላል። አለትን እንደሚያደቅ፣ አለቱን ጠርቦ ጠርቦ ተፈላጊ ቅርጽ እንዲኖረው እንደሚያደርግ እንደ ብርቱ መዶሻ ይመሰላል። ሌላ ጊዜ ደግሞ በተሰነገለ ሰይፍ ይመሰላል። ሁለት አፍ እንዳለው ሰይፍ ወደ ውስጠኛው ማንነት ገብቶ የልብን ሐሳብ ሁሉ ይመረምራል፣ ይወጋል። የሚወጋው፣ የሚመረምረው፣ የሚያቆስለው ግን እንደገና መልሶ ሊፈውስ ነው። ስለዚህ የተደበቀ እንኳን ነገር ቢኖር ወደ ውስጠኛው ማንነታችን ገብቶ ስራውን ሰርቶ ይሄዳል እንጂ ዝም ብሎ ነጥሮ አይመለስም። የእግዚአብሔርን ሕዝብ ይባርካል የእግዚአብሔር ቃል። እና በመጨረሻ በቃሉ ደግሞ ደስ የሚላቸው እና ሕጉን በቀንና በሌሊት የሚያንሰላስሉትን ቅዱሳን የሚሰሩት ሁሉ ይከናወንላቸዋል። ምን ማለት ነው? የሚሰሩት ሁሉ ይከናወንላቸዋል ማለት የእግዚአብሔርን ቃል እንደ አስማት እየወሰደው አይደለም። አንዳንድ የተሳሳቱ ሰዎች እንደሚያስተምሩት ክርስቲያን ከሆናችሁ በቃ ስኬት በስኬት ነው የምትሆኑት፣ ምንም የሚሳናችሁ ነገር የለም እያሉ በድፍረት የሚያስተምሩ አሉ። ይህ ማለቱ ግን አይደለም። ችግር ሊኖር ይችላል። ሌላው ቀርቶ አእምሮአችን ከሚገምተው በላይ የሆነ አስቸጋሪና የተወሳሰበ ሁኔታ ውስጥ ራሳችን ልናገኝ እንችላለን። ስለ ስኬት አይደለም እያወራ ያለው። በዚህ ዓለም በምንኖርበት ሰዓት የእግዚአብሔር ቃል ያለበት ሕዝብ በምንም አይነት አስቸጋሪ ሁኔታ ውስጥ ይለፍ፣ እግዚአብሔር አስቀድሞ ያዘጋጀው ዓለም ሳይፈጠር ለእኔና ለእናንተ ያዘጋጀው መልካም ስራ ካለ ያን ስራ ግን ከመስራት እና ወደ ፍጻሜ ከማድረስ ምንም የሚከለክለን ነገር የለም። እግዚአብሔር ስላዘዘ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔርን ፈቃድ እግዚአብሔር ይፈጽማል። በምንም አይነት አስቸጋሪ ሁኔታ ውስጥ እንለፍ፣ እየተገዳገድንም ይሁን የምንሰራው ያንን ስራ፣ ያን የምንሰጠው ያን አገልግሎት፣ ማንኛውም ነገር ሊሆን ይችላል። በዛ ውስጥ ግን ስናልፍ እግዚአብሔር ያዘጋጀው ስራ ለእኔና ለእናንተ ያዘጋጀው ስለሆነ ፈቃዱ ከመፈጸም ወደኋላ አይልም። የጌታ ስም ይባረክ። የቃሉ ጉልበት ያለው ሕዝብ ይህን እያስተውሎ ጽናት ኖሮት የእግዚአብሔርን ኃይል እየተቀበለ እግዚአብሔርን ጸጋ እየተሞላ ይቀጥላልና በሁኔታዎች ተስፋ አይቆርጥምና እግዚአብሔር መልካምን ነገር ከዛ ውስጥ ያበቅላል፣ ያወጣል። ክብር ሁሉ ተጠቅልሎ ለአምላካችን ለእግዚአብሔር ይሁንልን። መዝሙር ምዕራፍ 1 ቁጥር 4 ላይ ደርሰናል። ስለ ክፉዎችስ ምን ይናገራል? ክፉዎች እንደዚህ አይደሉም ይላል። ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ኃጢአተኞች፣ በኃጢአት ውስጥ የሚኖሩ፣ የእግዚአብሔርን ስጦታ ልጁን ኢየሱስ ክርስቶስን የሚያጣጥሉ፣ ቃሉን የሚያቃልሉ ዋዘኞች፣ የፌዝ ሰዎች፣ ክፉዎች በአጠቃላይ ምን አይነት ናቸው? እንደ ጻድቃን አይደሉም ይላል። መጀመሪያ ቁጥር 4 ላይ ሲጀምር እንደዚህ አይደሉም ይላል። ከላይ እንደተጠቀሱት አይደሉም ማለት በውሃ ፈሳሽ ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ፣ የሚሰራው ሁሉ እንደሚከናወንለት አይደሉም። እነኚህ በረከቶች አያገኟቸውም። ምክንያቱም የጸኑ አይደሉምና የተተከሉበት ነገር፣ ስር የሰደዱበት ነገር አስተማማኝ ነገር ላይ አይደለም የሰደዱት። ፍልስፍና ላይ ወይም ዓለማዊ የሆነ ነገር ላይ ወይም የሐሰት ትምህርት ላይ ወይም ሰዎች ላይ ወይም ሁኔታዎች ላይ ነው የተሰደደው የእነሱ ስር። ስለዚህ ነፋስ በተነሳ ጊዜ፣ አውሎ ነፋስ በሚነሳበት ጊዜ ከስራቸው ተነቃቅለው ይወድቃሉ። ጽናት የላቸውም። በመንፈሳዊው ዓለም ፍሬያማ አይደሉም። ፍሬ የሚለካው በቁጥር ብዛት አይደለም፣ በጥራት ነው። እግዚአብሔር የሚያየው ጥራትን ነው እንጂ ብዛትን አይደለም። በአሜሪካን ሀገር በሐሰት ትምህርት እጅግ የታወቁ አስተማሪዎች እና ፓስተሮች እነርሱ ቤት ብትሄዱ በአንድ እሁድ ብቻ ወደ 20 ሺህ 30 ሺህ ሰው ነው የሚሰበሰበው። ግን ፍሬው በዚህ ምን ሆነ በዚህ ከሆነ መለኪያችን ትክክል አይደለም። ከብዛት ይልቅ እግዚአብሔር የሚፈልገው ጥራት ነው። መንፈሳዊ ጥራት አይገኝባቸውም። በቃሉ የተመዘነ ተመዝኖ ደግሞ ሊያልፍ የሚችል እግዚአብሔር ጎሽ የሚለው ነገር አይገኝባቸውም። መንፈሳዊ ድርቀት ያሰጋቸዋል።
በእግዚአብሔር መነጽር ካያችሁት የእግዚአብሔርን ፈቃድ ሳይሆን እየሰሩ ያሉት የራሳቸውን አጀንዳ ነው እያስሮጡ ያሉት። ስለዚህ መከናወን የላቸውም፣ ውስጣዊ ደስታ የላቸውም። ክፉዎች እንደ ጻድቃን አይደሉም ይላል ቃሉ። ነገር ግን ይልና ነፋስ ጠርጎ እንደሚወስደው ትቢያ ናቸው ይላል። መንፈስ ቅዱስ ሲንቀሳቀስ ህዝቡን ሊያድስ ሲመጣ እነርሱ ነፋስ ጠራርጎ እንደሚወስዳቸው ትቢያዎች ይሆናሉ። ከተሐድሶው የበረከት ተካፋዮች አይሆኑም። ቁጥር 5 ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም ይላል። በፍርድ ቀን በእግዚአብሔር ፊት ተጠራርገው ወደ እሳት ባህር የሚጣሉ ህዝቦች ናቸው። ያ ቀን ሲመጣ ይመሰክራል። ለመንግስተ ሰማያት የተገቡ አይደሉም። ሌላው ደግሞ የእግዚአብሔር ቃል ሲናገር ምን ይላል? በሉቃስ ወንጌል ላይ ጌታ ኢየሱስ ክርስቶስ ምዕራፍ 9 ላይ ቁጥር 62 ላይ ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም ብለዋል ጌታ ኢየሱስ። እርፍ በእጁ ይዞ ወደኋላ የሚመለከት ማለት ለተጠራበት ለዚህ ለሰማያዊ ስራ ታጭቶ እያለ እየሰራ እያለ ግን ልቡ ወደኋላ ቢመለከት ጥሎት ወደ መጣው ተፍቶት ወዳለፈው ወደዛ ወደ አሮጌው ማንነት ወደ አሮጌው ህይወት የሚመለከት ያን ህይወት የሚመኝ ለእግዚአብሔር መንግስት የተገባ አይደለም። እነዚህ ሰዎች ደግሞ ክፉዎች የሚላቸው ዳዊት በአንደኛው መዝሙሩ ላይ ክፉዎች የሚላቸው ሰዎች በፍርድ ቀን በእግዚአብሔር ፊት አይቀርቡም፣ እንደገና ደግሞ በጻድቃን ማህበር አይቆሙም፣ ለመንግስተ ሰማያት የተገቡ አይደሉም። እና በመጨረሻ እድል ፋንታቸው ምንድነው? ጥፋት ነው። ምክንያቱም የሚጓዙበት መንገድ የኃጢአተኞች መንገድ ስለሆነ መንገዱ የሚወስደው ወደ ጥፋት ስለሆነ እግዚአብሔር ደግሞ የክፉዎችን መንገድ በሚያጠፋበት ጊዜ አብረው ይጠፋሉ። ቃሉ ነው እንደዚህ የሚለው፣ እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። እኔና እናንተ ግን የተጠራነው እግዚአብሔር በሚያውቃት በዚህ በእውነት መንገድ እንድንጓዝ ነው። የጌታ ስም ይባረክ። እግዚአብሔር already ይህ ለእኔና ለእናንተ ያዘጋጀው ህይወት ቢኖር ይህ ነው። ለማጠቃለል እንግዲህ መልእክቴን ላጠቃልልና በዚህ መጽሐፍ በዚህ ምዕራፍ ውስጥ ሁለት መንገዶች በንጽጽሮች ተጠቅሰዋልና አንደኛው የጻድቃን ጎዳና ሲሆን ሌላኛው ደግሞ የክፉዎች ጎዳና ነው። እኔና እናንተ በክርስቶስ ኢየሱስ ባለን እምነት እግዚአብሔር በምህረቱና በቸርነቱ የክርስቶስ ኢየሱስን ጽድቅ በላያችን ላይ ስላደረገ ጻድቃን ተብለናል። ጌታ ይባረክ። ጻድቃን ነን እኔና እናንተ ወገኖች፣ የጸደቅን ህዝቦች ነን። በክርስቶስ ባለን እምነት ክርስቶስ ጽድቃችን የሆነልን ህዝቦች ነን። ክርስቶስ ጽድቃችን የሆነልን ህዝቦች ስለሆንን እየተጓዝን መገኘት ያለብን በጻድቃን ጎዳና ላይ ነው እንጂ በኃጥአን ወይም በክፉዎች ጎዳና ላይ አይደለም። እኔና እናንተ ምርጫችን የሆነው የጻድቃን ጎዳና ነው። ለዚህ ደግሞ ቃሉና መንፈሱ ያግዘናል። ከኛ ከጥረታችን የሚሆን አይደለም። ቃሉና የእግዚአብሔር መንፈስ ያግዘናል። ሁለቱ ያግዙናል። ያለ እገዛ አይደለም በዚህ መንገድ ተጓዙ የተባልነው። ግን መተባበር አለብን። ራሳችንን ማስገዛት አለብን። ምክንያቱም እግዚአብሔር ጆሮአችንን እየቆነጠጠ እጃችንን ጠምዝዞ no በዚህ ጋር ነው መሄድ ያለባችሁ እያለ እያስገደደ የሚያስጉዘን አምላክ አይደለም። ወደንና ፈቅደን ደስ ብሎን ልባችን በፍቅሩ ተማርኮ ውስጣችን በፍቅሩ ተነክቶ ነፍሳችን እሱን እሱን እያለች በናፍቆት ደስ ብሎን የምንከተለው መከተል ነው የምንጓዘው ጉዞ ነው። የእግዚአብሔር ስም የተባረከ ይሁን። በሚቀጥለው ጊዜ ስንገናኝ ምዕራፍ 2ን አብረን እንመለከታለን። ጌታ ይባርካችሁ።
ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለው። የደስታዬ ምንጭ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለ። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህም። የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህም። ቃልህን እወደዋለሁ፣